ሰላም ጤና ይስጥልን አድማጮቻችን፣ የዕለቱ ዜናዎቻችንን አሁን ማስደመጥ እንጀምራለን። በቅድሚያ አበይት ርዕሶቹን። የጠቅላይ ሚኒስትር አብይ አህመድ ጀንበር እየጠለቀች ነው አሉ የአፍሪካ ቀንድ ፖለቲካ ተንታኙ ፕሮፌሰር መሐመድ ሐሰን። አማራ ክልል የሚደረገው ጦርነት ጠቅላይ ሚኒስትሩን ከጊዜ ወደ ጊዜ ተስፋ እያስቆረጣቸው ይገኛል ብሏል። በትንታኔ የምታደምጡት ይሆናል። የፋኖ አመራሩ እስክንድር ነጋ ለማን ነው የሚሰሩት የሚለው አሁንም በብዙዎች ዘንድ መነጋገሪያ ሆኗል። በተጨማሪነት አፈትልከው የወጡ ድምጾች እዚህም እዚያም መደመጥ ጀምረዋል። ይህም በዝርዝር ይቀርባል። በዘር ግንድ ከሆነ ጠቅላይ ሚኒስትር አብይ አህመድ በኦሮሞነት ከአፄ ኃይለሥላሴም ሆነ ከመንግስቱ ኃይለማርያም አይበልጥም ሲለው የኦነጉ ኮሎኔል ገመቹ አያና ተናገሩ። ጋዜጠኛ ግሩም ጫላ በውጭ የሚገኙ ኢትዮጵያውያኖች መንግስትን እየተቃወሙ በተደጋጋሚ ጊዜ ሰልፍ ስለወጡ ለውጥ የሚያመጡ ይመስላቸዋል ሲል ዲያስፖራ ማህበረሰብ ላይ የሰላ ትችቱን ሰነዘረም። ጋዜጠኛው በአፍሪካ በአይነቱም ሆነ በይዘቱ የተለየ ትልቅ ሚዲያ ገነባለሁ ብሎ ስለወሰደው 5000 ካሬ ሜትር ቦታ ከመናገር ይልቅ ዲያስፖራውን መተቸትን መርጧል። በትንታኔ ይቀርባል። የቃሊቲ እስረኞች ወደ ሌላ ወህኒ ቤት ሊዛወሩ ነው። በድጋሚ ሰላም ጤና ይስጥልን አድማጮቻችን፣ አብራችሁን ከቆያችሁ እነኝንና ሌሎች ዜናዎችን በዝርዝር ታደምጣላችሁ። መልካም ቆይታ። በዘር ግንድ ከሆነ ጠቅላይ ሚኒስትር አብይ አህመድ በኦሮሞነት ከአፄ ኃይለሥላሴም ሆነ ከመንግስቱ ኃይለማርያም አይበልጥም ሲሉም ኮሎኔል ገመቹ አያና ተናገሩ። ኮሎኔሉ ከሰሞኑ የሰጡት ቃለ መጠይቅ አነጋጋሪ ጉዳዮችን በውስጡ ያካተተ ሲሆን የኦሮሞነት የዘር ግንድ ይቆጠር ከተባለ ጠቅላይ ሚኒስትር አብይ አህመድ ከአፄ ኃይለሥላሴም ሆነ ከመንግስቱ ኃይለማርያም አይበልጥም ሲሉ ያቀረቡት አመክንዮ በብዙዎች ዘንድ መነጋገሪያ ሆኗል።
ጠቅላይ ሚኒስቴሩ ኦሮሞ ነው። ዶክተር አብይ ኦሮሞ ናቸው። በዘር ግንድ ከሆነ ግን በኦሮሞነት ከኃይለ ሥላሴ አይበልጡ፣ ከመንግስቱም አይበልጡ፣ ከመንግስቱ ኃይለማርያም።
ሶስቱም ኦሮሞዎች ናቸው፣ ነገር ግን የተለያየ ስርዓት ነው የሚመሩት ያሉት ኮሎኔል ገመቹ አያና ባለስልጣናቶቹ ኦሮሞ ቢሆኑም ስርዓቱ ግን ኦሮሞ አይደለም ብሏል። እንዲህ አይነት ስርዓት በኢትዮጵያ ብቻ አይደለም፣ በሌሎች ሀገራትም የተለመደ ነው የሚሉት ኮሎኔሉ ስርዓቱ የማን ነው የሚባለው ከህዝብ ጥያቄ አኳያ እንጂ በስልጣን ላይ ያለው በሚሉ አይደለም ብሏል። አማራ ኦሮሞን ገዝቷል፣ ትግሬ ኦሮሞን ገዝቷል ብለን የማናምነው ለዚህ ነው ያሉት ኮሎኔል ገመቹ አያና በኢትዮጵያ ከዚህ ቀደም የነበረው ስርዓት የገዢዎች ስርዓት እንጂ የአማራው ስርዓት አይደለም፣ እኛ እንደዛ ብለን አናምንምም ብሏል። በአጼ ሚኒሊክ ጊዜ ሰሜን ሸዋ ያለው አማራ ለብቻው ምን ተጠቀመ የሚል ጥያቄ የሚያነሱት ኮሎኔሉ ከሌላው የተለየ የተጠቀመው የለምና በኢትዮጵያ ባለፉት ዘመናት ሰፍኖ የነበረው የገዢዎች ስርዓት እንጂ የአማራ ስርዓት አይደለም ሲሉም በድፍረት ተናግሯል። አሁን ሰሜን ሸዋ ያለው የአማራ ህዝብ አዳማ ከሚኖረው የኦሮሞ ህዝብ የተሻለ ኑሮ ይኖራል ወይ ብሎ የሚጠይቁት ኮሎኔል ገመቹ አያና ተመሳሳይ ሁኔታ ውስጥ እንደሚገኙ ገልጸዋል። ለፖለቲካ መጠቀሚያ ሲባልና ህዝብን ከፋፍሎ ለመግዛት ሲባል አንዱ አንዱ ላይ እንዲነሳ ለማድረግ የአማራ ህዝብ ጨቋኝ አድርጎ መሳል ተገቢ አይደለም። ይህም ከእውነት የራቀና ሊታረም የሚገባው ጉዳይ ነው ብሏል ኮሎኔል ገመቹ አያና። ጋዜጠኛ ግሩም ጫላ በአሜሪካ የሚገኙ ኢትዮጵያውያኖች መንግስትን እየተቃወሙ በተደጋጋሚ ጊዜ ሰልፍ ስለወጡ ለውጥ የሚያመጡ ይመስላችኋል ሲል ዲያስፖራ ማህበረሰብ ላይ የሰላ ትችቱን ሰነዘረም። ጋዜጠኛው በአፍሪካ በአይነቱም ሆነ በይዘቱ የተለየ ትልቅ ሚዲያ ገነባለሁ ብሎ ስለወሰደው 5000 ካሬ ሜትር ከመናገር ይልቅ የዲያስፖራውን ማህበረሰብ በአጸያፊ ሁኔታ መተቸትን የመረጠ ይመስላል። ዲያስፖራዎች ሰልፍ ሲወጡ የኖሩት በከንቱ ከመሆኑም ባሻገር ሌሎች ዜጎች ይታዘቡናል አለማለታቸው የሚያሳፍር ተግባር ነው ማለቱ በብዙዎች ዘንድ ግርምትን ፈጥሯል።
ናይጄሪያውያን፣ ኬንያውያን ይበልጡናል እኮ። 10 ጊዜ ግን ሰልፍ ሲወጡ የምናየው የእኛን ሰው። ኧረ ተው፣ ሰው ይታዘበናል።
በ3 ቢሊዮን ብር መነሻ ካፒታል Global Television Network of Africa ሚዲያ ወይም GTNA የሚባል ሚዲያ መሰረታለሁ ብሎ ከ3 ዓመት በፊት 5000 ካሬ ሜትር መሬት ከአዲስ አበባ ከተማ አስተዳደር የተረከበው ግሩም ጫላ የተረከበውን መሬት ቆራርጦ በመሸጥ ከብሯል እየተባለ ስለሚሰነዘርበት ትችት ምላሽ ከመስጠት ይልቅ ዲያስፖራ ላይ ያነጣጠረ ዘለፋ መሰንዘርን የመረጠ ይመስላል።
GTNA፣ Global Television Network of Africa፣ ሲጀመር ጥንስሱ አሁን የምታያቸውን remote እየቀያየርክ የምታያቸውን ሚዲያዎች የአልጀዚራ፣ የሲኤንኤን፣ የቢቢሲ ቁመና ወይም CGTN እኔ የምሰራበትን ቁመና ይዞ ነው የሚመጣው። ዝም ብሎ ቀስ እያለ እንትን እያለ ቆይ እንደነ ከላይ እየተባለ አይደለም። ያን ቁመና ማሳካት አለበት። ይሄ ግዴታ ነው፣ ማንደራደርበት ነገር።
ከአዲስ አበባ ከተማ አስተዳደር ለተረከብኩት 5000 ካሬ ሜትር መሬት 30 ሚሊዮን ብር ከፍያለሁ ቢልም ለዚህ ማረጋገጫ ማምጣት አይችልም ሲሉ በቅርበት የሚያውቁ ሰዎች ይናገራሉ። ከኢትዮጵያ ተነስቶ አፍሪካን የሚወክል ሚዲያ በመገንባት ላይ ነኝ፣ በቅርቡም ስርጭት ይጀምራል ሲል የተናገረለት ፕሮጀክቱ አሁን የት እንደደረሰ ያላስረዳው ግሩም የቴሌቪዥን ሚዲያ ለማቋቋም በሚል የተረከበውን 5000 ካሬ ሜትር መሬት ከፋፍሎ ከ125 ሚሊዮን ብር በላይ ሽጦ የግል ኑሮውን እየኖረ ነው ሲባል በብዙዎች ዘንድ ይተቻል። እኔ የአሜሪካንን dream ኢትዮጵያ ውስጥ እየኖርኩ ነው፣ ኢኮኖሚው አላደገም ካላችሁ ኑና ሀገር ቤት ስሩ ማለቱን ብዙዎች ተሳልቀውበታል።
የአሜሪካንን dream ኢትዮጵያ ውስጥ መኖር ችለናል።
30 ዓመት ታክሲ እየነዳህ ግን እዚህ መጮህ አይቻልም።
30 ዓመት ታክሲ ትነዳላችሁ ለውጥ ግን የላችሁም የሚለው ንግግሩ እንደኔ ስረቁ አሊያም ከስርዓቱ ጋር ጥገኛ ሁኑ ማለቱ ነው ሲሉ ብዙዎች ተችተውታል።
ተለፍቶ ነው። ይሄ ፖለቲከኛ ስለሆነ፣ የ prime minister ኡ ጓደኛ ስለሆንክ፣ የ mayor ኡ friend ስለሆንክ፣ ቤተሰብ ስለሆንክ አይደለም፣ ስለቻልክ ነው የምታደርገው።
የጠቅላይ ሚኒስትር አብይ አህመድ ጀንበር እየጠለቀች ነው አሉ የአፍሪካ ቀንድ ፖለቲካ ተንታኙ ፕሮፌሰር መሐመድ ሀሰን። ጉምቱ ፕሮፌሰር መሐመድ ሀሰን በወቅታዊ ጉዳይ ላይ በሰጡት ማብራሪያ የኢትዮጵያ ጠቅላይ ሚኒስትር አጣብቂኝ ውስጥ መግባታቸውን ተናግረዋል። ፕሮፌሰሩ በአማራ ክልል ያለው ሁኔታ እየተባባሰ መምጣቱ ሁኔታው እንዳሳሰበው ተናግረው አሁን ጠቅላይ ሚኒስትሩ በተስፋ መቁረጥ ላይ ናቸው ብሏል።
የትግራይን ጉዳይንና አሁን ያለውን ፍጥጫዎቹ የእሱ ወዳጆች የሆኑትም እየተዳከሙ ስለመጡ ይህንን በሰፊ መከታተል ያስፈልጋል። የሰሜን ኢትዮጵያ ሁኔታ በጣም እየተቀየረ እሱም በፋኖና አማራ ክልል ላይ እየተሸነፈ ስላለ ይህን ሁሉ ስትደምር ጭንቀት ውስጥ ያለ ሰው መሆኑን ነው የምታየው። ስለዚህ እኔ ብዙ ጊዜ አልሰጠውም። ጊዜውም በጣም እያጠረበት የመጣ ይመስለኛል። ከዛም ይህን ሁሉ ገምግሞ ይመስለኛል አሁን ራሱ ነው የቱርክን ፕሬዝደንትና የቱርክን መንግስት ጠይቆ አስታርቁኝ ብሎ ይህንን ስብሰባ የጠየቀው። ይሄ የሚያሳየው ምን ያህል መዳከሙን ነው እና ጊዜ በአጭር ጊዜ ያሳየናል ብዬ አምናለሁ።
ጠቅላይ ሚኒስትሩ ጊዜው በጣም እያጠረበት መጥቷል ያሉት ፕሮፌሰሩም የቀጠናው ፖለቲካ ሁኔታም በጣም የተቀያየረ በመምጣቱ ይህ ሁሉ ተደራርቦ ጠቅላይ ሚኒስትሩ ለጭንቀት ዳርጓቸዋል ብሏል። አማራ ክልል ያለው ሁኔታ ከእጅ ወጥቷል። የሀገር መከላከያ ሰራዊትም ከጊዜ ወደ ጊዜ እየተፈረካከሰ ይገኛል ሲሉ የጠቅላይ ሚኒስትሩ ጀንበር ልትጠልቅ ተቃርባለች ብሏል ፕሮፌሰሩም። የአፍሪካ ቀንድ ፖለቲካ ተንታኝ ፕሮፌሰር መሐመድ በቀጠናው ላይ ያሉ ጉዳዮችን በትኩረት የሚከታተሉና የሚተነትኑ ታዋቂ ምሁር ናቸው። እስክንድር ነጋ ለማን ነው የሚሰሩት? ተጨማሪ ማስረጃ አፈትልኮ ወጣ። የአቶ እስክንድር ነጋ የጸረ ፋኖ አቋምን የሚገልጹ ተጨማሪ ማስረጃዎች አሁን መውጣታቸው ቀጥሏል ሲሉ ብዙዎች እየተናገሩ ይገኛሉ።
እሱ ችግሩ ሀብቴ ነው፣ ሀብቴ ነው። እነሱ እኔ አናግሬያቸዋለሁ። በተለይ መከታውን አናግሬዋለሁ። ሀብቴ ነው በቃ።
ምንድን ነው?
ሀብቴ ነው፣ ሀብቴ ነው በቃ ሀብቴ። ያው እሱ አየህ አሁን ነው እኮ የተገለጸላቸው። እሱ በአንድ በኩል ምን ይላቸዋል? እኔ ድርጅቱን አልለቅም፣ ከድርጅቱ ጋር እኔ ሞቴ ድርጅቱ ጋር ነው ይላል። ግን በሌላ በኩል መጥቶ በቃ ውጭ ያለውን ኮሚቴ እኛ ገና ተነጋግረንበት ነው፣ ገና እንትን ብለንበት ነው ምናምን እያለ አንቆ ያዘው እሱ ነው። ስለዚህ
የአማራ ፋኖ ህዝባዊ አደረጃጀት ኃላፊ እስክንድር ነጋ ፋኖ ትጥቅ ፈቶ ወደ መደበኛ እንቅስቃሴ ሊመለስ ይገባል ሲል በአንድ ወቅት የተናገረው ንግግር አሁን ይፋ ሆኗል።
ፋኖ ከዚህ በፊት ሲያደርግ እንደነበረው፣ በታሪክ ሲያደርግ እንደነበረው አሁን ሀገር ስለተረጋጋች ማለት ነው ወደ የቤቱ ይመለሳል ማለት ነው።
በተመሳሳይ በትላንትናው ዕለት የአማራ ፋኖ ህዝባዊ አደረጃጀት ኃላፊ እስክንድር ነጋ ከሰሞኑ ከአማራ ፋኖ የጎንደር አመራር ሰለሞን አጥናው ጋር ያደረጉት የተጠለፈ የስልክ ልውውጥ ላይ ይህንን ቡድን ብትንትኑን እናወጣዋለን ሲሉ መናገራቸው በትላንትናው ዘገባችን ወደ እናንተ ማድረሳችን ይታወሳል። እስክንድር ነጋ ከጎንደር የፋኖ አመራር ሰለሞን አጥናው ጋር ያደረጉት የተጠለፈ የስልክ ልውውጥ በግልጽ የጠራ አቋማቸው የታወቀበት እንደሆነ ብዙዎች የተናገሩ ይገኛሉ። በዛሬው ዕለት ይፋ የሆነው ንግግራቸው ደግሞ የእስክንድርን አቋም ብዙዎች በጥርጣሬ ዓይን እንዳያቸው የሚያስገድድ ሆኗል። መንግስት በዲያቆን ዳንኤል ክብረት በኩል አቶ እስክንድር ነጋን እያማለለ ነው የሚሉት አንዳንዶች፣ ዲያቆኑ አንዳንዶች ተታለው ነው ወደ ትግል የገቡት በማለት በተደጋጋሚ ጊዜ የሚናገሩት ስለ እስክንድር ነጋ ነው በማለት የሚከራከሩ ብዙዎች ናቸው። የውጭ ባንኮች ወደ ሀገር ውስጥ እንዲገቡ መፍቀድ የግል ባንኮች ይጥፉ ብሎ የመወሰን ያክል አይደለም ወይ ሲሉ የሕዝብ ተወካዮች ምክር ቤት አባሉ ዶክተር ደሳለኝ ጫኔ ተናገሩ። ዶክተር ደሳለኝ የውጭ ባንኮችን ወደ ሀገር ውስጥ ማስገባት የግል ባንክ ይጥፋ ብሎ እንደማሰብ አይቆጠርም ወይ ሲሉ ይጠይቃሉ። የውጭ ባንኮችን ወደ ሀገር ውስጥ እንዲገቡ መፍቀድ አገልግሎቱን ከማሻሻልና ካፒታል ከማምጣት ጥቅም ቢኖረውም የዝግጅት ማነስ ግን አንዱ ችግር ነው ብሏል። በተለይም ሀገር ውስጥ ያሉ ባንኮች አጭር ዕድሜ ያስቆጠሩ ናቸው የሚሉት የምክር ቤት አባሉ ለአብነትም ብለው አማራ ባንክ፣ ስንቄ ባንክ እንዲሁም አሃዱን ባንክ አንስተዋል። በእነዚህ ባንኮች ውስጥ ደግሞ በመቶ ሺዎች የሚቆጠሩ አክሲዮኖች በስራቸው እንዳሉ አንስተው ጉዳዩ አሳሳቢ ነው ብለዋል። የምክር ቤቱ አባል ከዚህስ ባለፈ የውጭ ባንኮችን በምን መልኩ ልንቆጣጠራቸው እንችላለን ሲሉም ይጠይቃሉ። ዶክተር ደሳለኝ አያይዞም የውጭ ባንኮች ምናልባት ቢገቡ ሊያበድሩ የሚችሉት ከፍተኛ አቅም ላላቸው በመሆኑም ይህ ደግሞ አነስተኛ ገቢ ያላቸውና ብድር የሚፈልጉ የህብረተሰብ ክፍሎችን በእጅጉ ይጎዳል ሲሉም ተናግረዋል። የቃሊቲ እስረኞች ወደ ሌላ ወህኒ ቤት ሊዛወሩ ነው። በአዲስ አበባ እስረኞች ከቃሊቲ ማረሚያ ማዕከል ገላን አካባቢ ወደሚገኘውና በተለምዶ አባ ሳሙኤል ተብሎ ወደሚጠራው እስር ቤት ሊዛወሩ መሆኑን ያሳወቀው ደግሞ የፌዴራል ማረሚያ ቤት ኮሚሽን ነው። ታራሚዎቹን ቀደም ብለው ይኖሩ ከነበረው አሮጌው የቃሊቲ ወህኒ ቤት አዲስ ወደ ተገነባው ማዕከል ከዛሬ ታህሳስ 8 እስከ 13 ቀን 2017 ዓ.ም ድረስ የማዛወር ስራ እንደሚሰራ ነው ኮሚሽኑ የገለጸው። በዚህ መሰረት ኮሚሽኑ በአዲስ አበባ ቃሊቲ ማረሚያ ማዕከል ይሰጥ የነበረውን የታራሚ ቤተሰብ ጥየቃም ሆነ የቢሮ ስራ አገልግሎት ከታህሳስ 8 እስከ 13 ቀን 2017 ዓ.ም ድረስ ተቋርጦ እንደሚቆይ አስታውቋል። አገልግሎቱ ከታህሳስ 14 ቀን 2017 ዓ.ም ጀምሮ ወደ መደበኛ ስራው እንደሚመለስ የገለጸው ኮሚሽኑም አገልግሎቱን በአዲሱ የቃሊቲ ማረሚያ ማዕከል ማግኘት የሚቻል መሆኑን አመላክቷል። መንግስት አዲስ ተገነባ ለተባለው ወህኒ ቤት 900 ሚሊዮን ብር ያወጣ ሲሆን በ5000 ካሬ ሜትር ቦታ ላይ ያረፈ ነውም ተብሏል። እስር ቤቱ 6000 እስረኞችን ማስተናገድ የሚችል ስለመሆኑም ታውቋል። የቃሊቲ ወህኒ ቤት አቶ ክርስቲያን ታደለና አቶ ዮሐንስ ቧያለውን ጨምሮ በርካታ የፖለቲካና የህሊና እስረኞች የሚገኙበት ነው። በትግራይ የሚንቀሳቀሱ ተቃዋሚ የፖለቲካ ፓርቲዎች ህዝባዊ ወያኔ ሓርነት ትግራይ ህወሓትን ከሰሱም። ፓርቲዎቹ በትግራይ በተለይም ሰሜን ምዕራብና ማዕከላዊ ዞኖች ከፍተኛ የወርቅ ማዕድን ምዝበራ በክልሉ ፖለቲካና ሰራዊት አመራሮች እየተፈጸመ ነው ብለዋል። ህወሓት አዳዲስ ታጣቂዎችን በመመልመልና ነባር ያላቸው ተዋጊዎችን ለጦርነት እንዲዘጋጁ ቅስቀሳ እያደረገም ነው ሲሉ ከሷል። በትግራይ የክልሉ ፖለቲካና ወታደራዊ አመራሮች የሚሳተፉበት የማዕድን ምዝበራ አሳሳቢ ደረጃ ላይ መድረሱም በትግራይ የሚንቀሳቀሱ የተቃዋሚ ፖለቲካ አመራሮች ገልጿል። የትግራይ ነጻነት ፓርቲ ባይቶናና አረና በጋራ በሰጡት መግለጫ የህወሓት አመራሮች ማዕድናትን በመዝረፍ እንዲሁም አዳዲስ ታጣቂዎችን በመመልመልና በማስታጠቅ ላይ ናቸውም ብሏል። በትግራይ ክልል በተቃዋሚነት ከሚንቀሳቀሱ የፖለቲካ ፓርቲዎች መካከል የሆኑት የትግራይ ነጻነት ፓርቲ፣ የታላቋ ትግራይ ብሔራዊ ሸንጎ ባይቶናና አረና ትግራይ ለሉዓላዊነትና ዲሞክራሲ ባለፈው ሳምንት በትግራይ አራት ዞኖች በሚገኙ በርካታ ወረዳዎች ልኡካኖችን በማሰማራት የክልሉ ወቅታዊ ፖለቲካዊና አጠቃላይ ስለ ነባራዊ ሁኔታ መዳሰሳቸውን በመግለጽ ስለ ግንኙነታቸው ለመገናኛ ብዙኃን መግለጫ ሰጥተዋል። ፓርቲዎቹ እንዳስታወቁት በትግራይ በተለይም ሰሜን ምዕራብና ማዕከላዊ ዞኖች ከፍተኛ የወርቅ ማዕድን ምዝበራ በክልሉ ፖለቲካና ሰራዊት አመራሮች እየተፈጸመ ነው ያሉ ሲሆን ከዚህ በተጨማሪ ህወሓት አዳዲስ ታጣቂዎችን በመመልመልና ነባር ያላቸው ተዋጊዎች ለጦርነት እንዲዘጋጁ ቅስቀሳ እያደረገ ነው ሲሉም ከሷል። የውጭ ሀገር ዜጎች በቀጥታ የሚሳተፉበት የወርቅ ማዕድን ምዝበራ በስፋት እየቀጠለ ነው። ወርቅ የማውጣት ስራው አደገኛ ኬሚካሎችን በመጠቀም ጭምር የሚከናወን በመሆኑም በተፈጥሮ ሀብትና ሰው ላይ አደጋ እየፈጠረ ነው ያሉት ሶስቱ ፓርቲዎች በታሪክ ታይቶም ተሰምቶም በማይታወቅ ደረጃ እየተከናወነ ነው ያሉት ወርቅ የማውጣት ስራ በዘላቂነት ክልሉን አደጋ ላይ የሚጥል ነው ሲሉም ገልጸዋል። የባይቶና ከፍተኛ አመራር አቶ ዮሴፍ በርሀ የትግራይ ህዝብ ምንም በማይጠቅም ይህንኑ በኬሚካሎች በሚፈጠር መበከል ዘላቂ የጤና ችግር በሚፈጥር ሁኔታ በጸጥታ ችግር ላይ ያለችው ትግራይ በግልጽ በመሪዎቿ የተዘረፈች ነው ብሏል። መሪዎች ስንል ከክልል ጀምሮ ያሉ ፖለቲካ መሪዎች፣ የሰራዊት መሪዎችም አካባቢውን እየዘረፉት መሆኑን አረጋግጠናል ብለዋል። እንግዲህ አድማጮቻችን ለዕለቱ ያዝናቸው ዜናዎቻችን ይህን ይመስሉ ነበር። ቻናላችንን like፣ share ና subscribe ማድረግን እንዳትረሱ እያልን በሌሎች ዜናዎች እስክንገናኝ ቸር ወሬ ያሰማን።